ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀሰም ሚዲያ አድማጭ ተመልካች ቤተሰቦች እንደምን ቆያችሁን? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እዝነት ረድኤት ከእናንተ አይለይ እንላለን። እንደተለመደው ዛሬም በአዲስ ቪዲዮ እጅግ በጣም ወሳኝ በሚባል መረጃ ወደ እናንተ ተመልሰን መጥተናል። የብዙዎች ጥያቄ ስለሆነ ነው ዛሬ ይህንን ቪዲዮ አዘጋጅተን ወደ እናንተ የመጣነው። 70 ቆርቆሮ የእንጨት ቤት ምን ያክል ዋጋ ወጪ ያደርጋል፣ specially በተለይ ደግሞ አሁን በዚህ ሰዓት ላይ ምን ያክል ዋጋ ይጠይቃል የሚሉትን መረጃዎች ወደ እናንተ ለማቅረብ ዘርዘር ያሉ መረጃዎችን ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ እንደዚህ ቤትን የሚመለከቱ መረጃዎችና የተለያዩ ወቅታዊ ዋጋዎችን፣ ዝርዝሮችን፣ የተለያዩ መረጃዎችን ወደ እናንተ የምናደርስበት ቻናላችን ነው። Subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጠየቅን ቤተሰቦች ቪዲዮውን like አድርጉት፣ share አድርጉት። ምክንያቱም ላልደረሳቸውና ይህ መረጃ ለሚያስፈልጋቸው ሰዎች ዘንድ ይደርሳል ማለት ነው። Share በማድረግ እንግዲህ ከኛ ጋር መሆናችሁን ታሳዩናላችሁ ማለት ነው። ከኛ ጋር ስለሆናችሁ እጅግ እያመሰገንን ወደ መረጃችን ነው እንግዲህ ቀጥታ የምንገባው ማለት ነው። ይህን የመሰለ ቤት ይህ የምትመለከቱት እንግዲህ እስከ finishing ኡ ድረስ ከመጀመሪያ ጀምሮ እስከ finishing ኡ ድረስ totally የእንጨት ቤት ምን ያክል cost ያደርጋል ነው የምንሰራው የዛሬው ዋጋ ማለት ነው። ይህ የምትመለከቱት እንግዲህ የጂፕሰም ስራ ተሰርቶለት ነው፣ የእንጨት ቤት ነው። ይህ የእንጨት ቤት ከጅምሩ ጀምሮ መሬት ተቆፍሮ ከዛ በኋላ ቋሚ የሚባሉ እንጨቶች በሙሉ ቁመው ከዛ ቀጥሎ የሚሰሩ ስራዎች በሙሉ ሰርተው ውሃ ልክ ታስሮለት ሊሾ ተሰርቶ ውስጥ ላይ backfill የሚባል ወይም ደግሞ select material በሙሉ ተሞልቶለት ምን ያክል cost ያደርጋል። እንግዲህ ጅምሩ ማለት ከዚህ ከመጀመሪያ ጀምረን እስከ መጨረሻ ድረስ የሚወስድብን የ material ብዛትና total cost ኡ ወይንም ጠቅለል ያለው ዋጋውስ ምን ይመስላል የሚለውን ነው እንግዲህ ለማየት የምንሞክረው። ይህ እንደ በቆርቆሮ ደረጃ ወደ 70 ቆርቆሮዎችን ነው እንግዲህ ዛሬ ለማየት የመጣነው ማለት ነው። ቀጣይ ላይ እንግዲህ 90 ቆርቆሮና 110 ቆርቆሮ ድረስ ምን ያክል cost ያደርጋሉ የሚለውን እንዲሁም የቡልኬት መረጃዎችን ጨምሮ ወደ እናንተ ይዘንላችሁ እንመጣለን ማለት ነው እንግዲህ። ስለዚህ አሁን ይሄ ቤት ዘርዘር ስናደርገው በቆርቆሮ ደረጃ ወደ 70 ቆርቆሮ አካባቢ ይወስድብናል ማለት ነው። በቋሚ ደረጃ ስንመለከት ከ70 እስከ 75 ቋሚ ወፍራም እንጨቶችን እንጠቀማለን ማለት ነው። እንግዲህ ቋሚ የሚባሉ ወፈር ወፈር ያሉ እንጨቶች ናቸው እና በጣም የተስተካከሉ ቀጥ ብሎ የሚቆሙ፣ ምክንያቱም alignment ኡን መጠበቅ ካልቻለ፣ vertical alignment ማለት እንግዲህ ቀጥ ብሎ መቆም ያልቻለ እንጨት ከሆነ ቤቱ እንዲዘምና power ኡ ወደ አንድ አቅጣጫ እንዲሆን ያደርገዋል። ስለዚህ ግፊት የሚበዛበት ከሆነ ቤት ደግሞ አንደኛ ንፋስ ተጽዕኖ ይፈጥርበታል፣ ሁለተኛ ደግሞ እንጨት ጠማማ ከሆነ ወደ ጠመመበት የሚሄድ ነገርና load ኡ ክብደቱ ወደዛ ጫናውን የሚያሳርፍበት ከሆነ እሱ እጅግ በጣም ከባድ ነው የሚሆነው። ስለዚህ ቋሚ የሚባሉ እንጨቶች specially ጥንቃቄ የሚፈልጉ እንጨቶች ናቸው ማለት ነው። ሌላው በመቀጠል ጠርብ ነው የምንመለከተው። ጠርብን ስናይ እስከ 600 እስከ 650 ድረስ maximum cost ሊያደርጉ ይችላሉ። ወጪ ሊደረግ ይችላል። ይህን ያህል እንትን ያስፈልገናል ማለት ነው። የግድግዳ ማገር ስንመለከት እስከ 120 የግድግዳ ማገሮችን ያስፈልጉናል። የቆርቆሮ ማገር ስንመለከት እስከ 32 የቆርቆሮ ማገር ያስፈልጉናል ማለት ነው። እንግዲህ የጭቃ ማገር የሚባሉት ውስጥ ላይ የሚሰሩ የጭቃ ማገሮች ናቸው። እነዚህ እስከ 70 ፍሬ ድረስ ሊያስፈልጉን ይችላሉ። ሚስማር ደግሞ maximum እስከ 20 ካርቶን ድረስ ያስፈልገናል ማለት ነው። በዚህ ላይ እንግዲህ እነ ሲሚንቶ አሉ። እነ ሲሚንቶ totally የሚያስፈልጉን ከጅምሩ እስከ እንትኑ ድረስ እስከ 120 ኩንታል ድረስ ያስፈልጉናል ማለት ነው። በድንጋይ ደረጃ ከተነጋገርን ደግሞ ድንጋይ ለውሃ ልክ ማሰሪያ አለ። Boulder የሚባሉ ወይም ደግሞ የእንትን ድንጋዮች ይኖሩናል ማለት ነው። Hardcore የሚባሉ ድንጋዮች እነሱን ጨማምሮ ጠቅላላ እስከ ሶስት መኪና ድረስ ያስፈልገናል ማለት ነው። እንግዲህ select ወይም ደግሞ backfill የሚባለው የ select material ቤቱ ውስጡ የሚሞላው እንደ ገረጋንቲ የሚባለው በተለምዶ ማለት ነው። እሱ maximum እስከ ስድስት መኪና እስከ ሰባት መኪና፣ ይህን የሚወስነው የቦታው የመሬቱ አቀማመጥ ይሆናል። መሬቱ ተስተካክሎ የተቀመጠ ከሆነ በአምስት መኪናም ልንገላገል እንችላለን፣ ወይም ደግሞ አራት መኪናም በቂ ሊሆንለት ይችላል። ቦታው ደግሞ ተዳፋት የሚሆን ከሆነና ከአንድ ቦታ ላይ ከፍታ ቦታ ሆኖ ከአንድ ቦታ ላይ ደግሞ በጣም ዝቅ የሚል ከሆነ ያንን ቦታ ለማሟላት ሲባልና የውሃ አቀማመጥ ወይም ደግሞ የውሃ አመጣጥ ሁኔታዎችም ይወስኑታል ማለት ነው። እንግዲህ ያንን ውሃ ልክ ለመወሰን አካባቢ ላይ ጎርፍ የሚመጣበት አካባቢ ከሆነ፣ ውሃ በብዛት ውሃ ያለበት አካባቢ የሚሆን ከሆነ ግዴታ ከፍ ሊል ስለሚችል፣ ምክንያቱም እንትኑ እንዲጠብቅ ማለት ነው። ቤቱ ላይ ውሃ ምንም አይነት ውሃ ተጽዕኖ እንዳያሳድርበት ውሃውን እንዲጠብቅ ስለሚያስፈልግ ከፍ ተደርጎ ይሰራል ማለት ነው። እንግዲህ በዛ ልክ ሊሾም ከፍ ስለሚል ውስጡ የሚሞላው የ select material ብዛት እጅግ በጣም ብዙ ነው የሚሆነው ማለት ነው። ስለዚህ ከስድስትም ከሰባትም እስከ ስምንት ድረስ maximum ሊፈጅ ይችላል ማለት ነው። ያንን እንደየቦታው ታሳቢ ይደረጋል ማለት ነው። እንግዲህ ይህ normal የሚባሉ ቦታዎች ላይ ያሉበትን የዋጋ ሁኔታ ነው እንግዲህ ዛሬ የምናወራው። ከፈፍ ደግሞ ስንመለከት ከ16 ከፈፍ እስከ 17 ከፈፎችን አካባቢ እንፈጃለን ማለት ነው። ዙሪያውን ነው የምንጠቀመው ከፈፍን። እነ ጭድ ያስፈልጉናል። እንግዲህ እንደምትመለከቱት ጭድ ምርግ ላይ ስለሚያስፈልግ፣ ስለዚህ ይህንን ምርግ ለመምረግ ደግሞ maximum እስከ 70 10 ድረስ ሊያስፈልገን ይችላል ማለት ነው። እንደ አጠቃቀማችን 70 10 ድረስ ሊያስፈልገን ይችላል፣ እስከ ልስን ምናምን ድረስ ማለት ነው። So ሌላው በመቀጠል እንግዲህ የሚያስፈልገን ያው አሸዋ ነው። አሸዋ ደግሞ እስከ ሁለት መኪና ድረስ ዲሾ ተደርጎ እስከ ግርፋችን ምናምን ሁለት መኪና ድረስ እንጠቀማለን ማለት ነው። እንግዲህ ሌላው ከዚህ በመቀጠል በርና መስኮቶች ይኖሩናል። በርና መስኮቶቹ አልሙኒየም ከሆነ አልሙኒየም አሁን ላይ እንኳን እጅግ በጣም ከባድ የሚባል ደረጃ ላይ ደርሷል። Imitation በሮችን የምንጠቀማቸው፣ imitation በሮችን ደግሞ ስንመለከት እነሱን cost ኣቸው አንድ ካሬ እስከ 4500 እስከ 5000 ድረስ እየተሸጠ ያለበት ሁኔታ ነው ያለው። እሱም እጅግ ከባድ ነው። ስለዚህ የዚህን ቤት ለምሳሌ በ L ከተሰራና አንድ French door ያለው፣ አንድ normal በር፣ ሁለት normal መስኮቶች እንዲሁም ተጨማሪ አንድ በርና አንድ normal መስኮት ሆኖ ይሄንን እስከ 90 እስከ 110 ሺህ ብር ድረስ የሚፈጅበት ሁኔታ ነው ያለው በርና መስኮቱ ማለት ነው። ስለዚህ ሌላው የሚቀረው ምንድነው? የ finishing ስራዎች ናቸው። እነ ጂፕሰም ምናምን አሉ፣ እነ መስታወት ምናምን ይኖራሉ። አስፈላጊ ከሆነ የመኝታ ቤት በሮችና የሻወር ቤቶች ሴራሚክ ምናምን ይኖራል። እንግዲህ እነዚህን ጠቅለል አድርጎ እስከዛ ድረስ ይሰራ ከተባለ ሴራሚክ ምናምን ካስፈለገ እና የመኝታ ቤት ነው። አሁን ባለው ይህ የምሰጣችሁ መረጃ ትክክለኛና መሬት ላይ ወርዶ የሚታይ ሀቅ ስለሆነ ነው። በነገራችን ላይ ማሰራት የምትፈልጉ ሰዎች ካላችሁ በውስጥ ታናግሩናላችሁ። የትኛውን ቦታ ላይ ሄደን ቤታችሁን አስውበን አሳምረን የምንሰራላችሁ ይሆናል። ነገሮችን ደግሞ ቀለል አድርጎ ለመጨረስና ወሳኝ ወሳኝ የሚባሉ ስራዎችን ብቻ ሰርቶ ለማጠናቀቅ ከተፈለገ እስከ 800 ሺህ ብር ድረስም ልንጨርሰው እንችላለን ማለት ነው። ቀላል የሚባሉ ስራዎችን ተሰርቶ normal የሚባሉ ስራዎች አሉ። ዋና ዋና አስፈላጊ አስፈላጊ የሚባሉ ነገሮችን finishing ላይ የቅንጦት እቃዎችን በማቀናነስ ማለት ነው። እንግዲህ ሌሎች መረጃዎችን በሌሎች ቪዲዮዎች ላይ ይዘንላችሁ እንቀርባለን። ዘርዘር ያሉ መረጃዎችን እናመጣለን። የብሎኬት ስራዎችንም እናቀርባለን። እስከዛው ግን ሰላሙ አለይኩም ወረህመቱላህ።